መስፍኔ በመካከላቸው ገብቶ ማንም ሰው እንደማይሸመግለው ሜላትን አስጠነቀቃት። ሜላትም እንደሚፈታት ለእናትሽ ተናግሬያለሁ ሲላት በጣም ደነገጠች። ወይዘሮ ባዩሽና እርግብ እንዲሁም ሀሴት ብላ ስሟን የቀየረችው ጭንቀት ላይ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለምትተባበሩና like share ስለምታደርጉልን ከልብ እናመሰግናለን። ኖላዊ ድራማ ባለፈው ቪዲዮአችን ላይ የተከታተልነው የሀና አባት ሕክምናቸውን ጨርሰው ወደ ቤታቸው እንደተመለሱና የሕክምና ወጪ የሀናን አባት መስፍኔ ዘግቶላት እንደተመለሰና ደስታ ላይ እንደነበረች አይተናል። ዛሬ ደግሞ መስፍኔ የሀናን አባት ባሳከመበትና የሕክምና ወጪ በዘጋበት ጉዳይ ላይ ሜላት ደስተኛ እንዳልነበረችና ጠብና ችግር እንደተፈጠረ አይተን ነበረ እና መስፍኔ የፍችን ጥያቄ እንዲያቀረበና እንደሚፈታት ለእናቷ እንድተናገረ ነገራት። ሜላትም በጣም ደነገጠች። ሜላት በገዛ እጇ ቢያሰረችው ሴራና ችግር ራሷ ላይ መጣ። ሜላት በጣም ጨካኝና አረመኔ ሴት ናት። የሀናን አባት የሕክምና ወጪ አስጀምራ እንደማትጨርስላት ስትነግራት ሜላት በጣም ጨካኝ እንደሆነች ያሳይታናለች። የሀናም አባት አሁን ድነው በጤንነት ላይ እንዳሉ ይታወቃል። ሜላት ባደረገችው ድርጊትና በጨከነችው ጭካኔ እንዲሁም በሷ አረመኔነት ስራ ለሰሪው ሾህ ላጣሪው በሚለው የሰራችው ስራ ወደ እሷ ተመልሶ እንዲሁም ለሕሊና እረፍት የማይሰጥና ኑሮዋን አረጋግቶ የማይኖር ሁኔታ ላይ ናት ያለችው። ሜላት እሷ ደስ ባይላትም መስፍኔ ግን ጨካኝ ስላልሆነና እንዲሁም ለምስኪኖች መድረስ ስለሚፈልግ የሀናን አባት ሕክምና ዘግቶ እንደተመለሰ ይታወቃል። ዛሬ ግን የፍች ጥያቄ እንደነበረና እንዲፈታሻለሁ እንዳላት አስጠንቅቋት ነበር። ሜላትም ይሄን ነገር ስታስበውና ስታለመው የማይሆንላት ነገር ስለሆነ ሽማግሌ ወይዘሮ ባዩሽን ልካ እንድትሸመግላትና ያለውን ነገር ፈታ እንድታስታርቃት ልካት ነበር። መስፍኔም በኑሯችን መሀል ማንም ሰው ገብቶ እንዲሸመግለን አልፈልግም፣ ሽማግሌ ተሸማግለንና አሸማግሎን ያለውን ነገር ሰምቶና አጣርቶ ለመሄድ እንጂ እኔና አንቺ ኑሮ ላይ ምንም ነገር ሊፈጠር አይችልም። ኑሯችንን መምራት ተቻል እኔና አንቺ ተመካክረን እንጂ እነሱ ባረጉትና ባስታረቁን ነገር ኑሮ መምራት አይቻልም። ስለዚህ በመሀላችን ላይ ያለውን ነገር እኔና አንቺ የምንመካከርበት እንጂ ማንም ሰው መጥቶ የሚሸመግለን ነገር አይደለም ብሎ ዘግቷል። ማንም ሰው እንዲሸመግለው አልፈለገም። መስፍኔም ይህን ያደረገበት ነገር ይታወቃል። የሀናን አባት ባሳከመበት ጉዳይ ላይ ሀና ስታለቅስና ስትበሳጭ ስትጨነቅ ስለነበረ አይቶ የአባቷን ሕክምና ወጪ ዘግቶ ተመልሷል። በዚህም ጉዳይ ላይ ሜላት ደስተኛ እንዳልሆነችና ችግር ላይ እንደወደቁ እንዲሁም በጣም ስለተናደደችበት የፍች ጥያቄ ቢያቀርብላትም እንደ ቀልድና እንዳሉባልታ ነበር ያለፈችው። ግን ሜላትም ብትበሳጭም ይሄ ነገር እውነት አይሆንም፣ መልሱን አያደርገውም በማለት አለማመን ላይ ስለሆነች አሁን ግን በጣም ስላመረረና ቁርጠኛ ሆኖ የተነሳባት ጊዜ ደንግጣለች። እንዲሁም መስፍኔ የሜላት እናት ላይ ደውሎ እንደሚፋቱና ለወደፊት ተለያይተው እንደሚኖሩ ነግሯታል። ነግሬያታለሁም ብሎ ለሜላት ሲነግራት በጣም ደነገጠች። ይህ ነገር እውነት ነው? እውነትን ፍች ሊመጣ ነው? ባረኩት ነገር ጥፋት አለብኝ ብላ ራሷን ማመራመርና እንዲሁም መጨነቅ ጀመረች። ብትጨነቅም ግን የተናገረችው ንግግርና ያደረገችው ድርጊት ወደ ኋላ የማይመልሳት ነገር ስላልሆነ ምን መፍትሄ ማምጣት አለብኝ እያለች እያሰበኝ ነበረ። ሜላት ይሄ ነገር እኔ ላይ ይወድቃል ወይም እኔ ላይ ችግር ያመጣል ብላ አስበው በማታውቀው ሁኔታ ወደ እሷ ነገሩ ታጥፎ ኑሮዋ ላይ እና እሷ ላይ ችግር ፈጠረ። ሜላት ግን ያደረገችው ድርጊት የሀናን አባት ላለማሳከምና እንዲሁም ሀናን ለማስለቀስ እንጂ ራሴ ላይ ችግር ያመጣል ብላ ስላላሰበችው ዛሬ ግን ያሴረችው ሴራና ያደረገችው የጭካኔ ጥግ ራሷ ላይ መጥቷል። እንዲሁም ከልጄ የምትላት እርግብ አሁን ላይ ሀሴት ብላ በቀየረችው ስሟን እሷም ልጅ ነኝ ብላ እንዲሁም ከወይዘሮ ባዩሽ ጋር በአንድ ሆኖ በሚያሰሩት ስራ ልጅ አለመሆኗ እንዲታወቀ ግን ልጄ ናት በማለት በሀሰትና እንዲሁም በብር በድላልነት የተመረመረ የውጤት አልሙና ልጄ ናት የሚል የምስክርና የውጤት ወረቀት ስላመጡ ልጄ ናት ብሎ እንዲያምን አድርገውታል መስፍኔን። መስፍኔም በዚህ ነገር ላይ ምንም ነገር መናገር አልፈለገም። ልጁ ብትሆን ደስ ይለዋል። ልጁም ባትሆንም ማንንም ሰው መግፋትና ምስኪኖችን ማስጨነቅ እንዲሁም ሰውን ማክበር ስላለበት ምንም መግፋትና መናገር አልቻለም። እንዲሁም ልጄ ባትሆንም እንደ ልጅ ሆና ብትኖር ብሎ በውስጡ ስላሰበ ክፉ ንግግር አልተናገረም። ልጃቸው የተባለችው ግን መሆንም ያለባት ሀና እንደነበረች ይታወቃል። እነሱ ግን በተዘዋዋሪ እርግብን ወይም ሀሴትን ልጄ ናት በማለት አዙረውታል። ወይዘሮ ባዩሽም ይሄ ነገር እውነት እንዳልሆነ እያወቀች ግን ሴራውን አብራ ስላሴረችና ስለተመካከሩበት ልጅ ናት በማይል ራሳቸውን አሳምነው ውጤት እንዲመጣ አድርገዋል። አሁንም ደግሞ መስፍኔ ባደረገው ድርጊትና ፍች ጥያቄ ባቀረበበት ሁኔታ ሜላት ጋር ተመካክረው እንደምትሸመግላትና ከባሏ ጋር እንደምታስታርቋት ወይዘሮ ባዩሽ ለሜላት ነገረቻት። ሜላትም ይህ ነገር እውነት ከሆነ ይስማማለሁ እንዲሁም አሪፍ ነው ብላ በማመን ተቀበለች። መስፍኔ ግን በኑሯቸው መሀልና በሜላት ወይም በመስፍኔ መሀል ማንም ሰው ገብቶ እንዲሸመግለን ችግራችንን ወይም የኔና ያንቺን ገበና ማንም ሰው መስማት ስለሌለበት እኔና አንቺ ብቻ ተመካክረን የምንመራው ኑሮ ካልሆነ ማንም ሰው መስክሮ ወይም ሸምግሎ የሚያኖረን ትዳር ትዳር አይደለም ብሎ ጤጣ ቆርጦባታል። ሀናም የአባቷን ሕክምና ስለዘጋላት ያለውን ነገር ስላላወቀች ደስታዋን እያጣጣመች ነበር። ሜላት ግን ይሄ የፍች ጥያቄ በቀረበበት ሁኔታ በጣም ስለተጨነቀች ምን ማድረግ አለብኝ እያለች እያሰበች እና እንዲሁም መስፍኔ ተስራ ገብቶ ባረፈበት አጋጣሚ ላይ እንነጋገር፣ ምን ይሻላል፣ ልጆቻችን ይህን ነገር ጠባችን የሚሰሙ ጥሩ ስሜት አይሰማቸውም በማለት ጠየቀችው። መስፍኔም ልጆቻችን ትላልቅ ልጆች ሆነዋል፣ ሰላምም ራሷን ታውቃለች፣ ዋሴም ትልቅ ልጅ ነው ብሎ ሲላት፣ እንዴ ትናንትና እርግብ የመጣችውስ ልጃችን ምነው ባልመጣሁ የእነሱ ልጅ ሆኜ ባልተፈጠርኩ ብላ እንድትለድምና ጠጠት እንድትገባ አልፈልግም ስትለው፣ አይ እርግብም የዋሴ ታላቅ ናት እንጂ ታናሽ አይደለችም። ስለዚህ ሁላቸውም ትልቅ ሰው ስለሆኑ ስለኛ ጠብ ምንም ነገር የሚያስጨንቅና ሀሳብ የሚያስገባ አይደለም ይላታል። እሷ ግን ሰበብ አድርጋ መታረቅና እንዲሁም የፍች ጥያቄውን ማሰረዝ እና እንዲቀር ለማድረግ እንጂ እውነት ለልጆቹ አስባ አይደለም። ልጆቹም ሰላምም ሆነ ዋሴም ለእናታቸው ምንም ያህል ንግግርና ጨዋታ እንዲያደርጉና ወይም እንዲናገሯ ሰላምታ እንዲያቀርቡ እንደማትጠብቅ ይታወቃል። ሀና ላይ ባደረገችው ድርጊት። እርግብ ግን ተዛም ተዝህም እያለች የነገር ሱስ ስላለባት ከመስፍኔም ሆነ ከሜላትን ከዛም እያመጣች ወደዛ ማመላለስ አመል ስላለባት ልጅ ነኝ ብላ ብታምንም እንዲሁም ራሷን ውስጧ እያወቀ ተላይ በምታደርገውና በምትናገረው ነገር ሰላምና እዋሴ ጋር ምንም አይነት የእህትነት ስሜት አይሰማቸውም። አይወዷትም፣ አይፈልጓትም። እነሱም ይህን ነገር አውቀዋል። ሜላት ግን እንዲያላወቁና ገና ወደፊት ይሰማሉ ብላ እንደ ጭንቀት አድርጋ ማውራት ስለፈለገች እንጂ ሳይሰሙ ቀርተው ወይም ይህን ነገር እንደሚያስቀሩትና ሌላ ችግር ይፈጠራል ብላ ሳይሆን የራሷን ጥያቄ ራሷ ውስጥ ያለውን በእነሱ ሀሳብ ለመፍታት ነበር የሞከረችው። መስፍኔ ግን ቁርጠኛ ስለሆነ ልጆቹም ስለሚተማመን ምንም አይነት ችግር አያመጣብኝም፣ እኔና አንቺ ተጭቅጭቅ ነገር ካልወጣን ኑሮ መምራት አይቻልም። ስለዚህ ስለ ልጆቹ አታስቢ፣ ልጆቻችን በጣም ነፍስ ያወቁ ናቸው በማለት መልሷል። እንዲሁም ወደፊት ወይዘሮ ባዩሽ በምን አይነት ሽምግልና እንደምትመጣ እንዲሁም ሰላምና ዋሴ ምን አይነት እርቅ እንደሚያወርዱ እንጠብቃለን። ከልጅና ከአባት ወይም ከእናት መራራቅን ልጅን ባይፈልግም በተፈጠረው በሀና አባት ሕክምና ጉዳይ እንደሆነ ቢታወቅም ወደፊት እርቅ ይመጣል ብለን እንጠብቃለን። በመስፍኔም መፍረድ አይቻልም። መስፍኔም ለምስኪን መድረስና እንዲሁም ለተሰቃዩ ለመምተኛ መድረስ ጥሩ መሆኑን እያወቀ የሜላትን ጭቅጭቅና ንግግር አልፈለገውም፣ ሰልችቷል። ለቆ እንዲሄድ አድርጎታል። በቀጣይ እስከምንገናኝ መልካም ጊዜ። ስላዳመጣችሁ ከልብ አመሰግናለሁ። ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ ለምታበረታቱኝና እንዲሁም በ comment ሀሳባችሁን ለምትገልጹልኝ ከልብ አመሰግናለሁ። መልካም ጊዜ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።